የተመረቃችሁ የፌዴራል ፖሊስና የክልል ሶማሌ ክልል ሰልጣኞች በአሁኑ ሰዓት በሀገራችን ያለውን አጠቃላይ ሁኔታ ከግንዛቤ በማስገባት አብራችሁ ሆናችሁ እንደተግባባችሁ ሁሉ ስትወጡ ያለባችሁ አደራ ሕግና ስርዓት ከማስከበር ባሻገር እዚህ ያሳያችሁትን አንድነት ውጪም እንድትደግሙት ነው። በዛሬው ምርቃት ላይ ተመርቃችሁ ወደ ስራ ስትገቡ የምትሰሩት ስራ የፖሊስ ስራ ብቻ ሳይሆን ሕዝብ የማቀራረብ፣ ለሁሉም በፍትህ የመስራት ትርጉም ያለው ስራ እንድትሰሩ አደራ እያልኩ፣ የተማራችሁትን ትምህርት በተግባር ቀይራችሁ ሀገራችንን እንደምታሻግሩ አምናለሁ። በጣም አመሰግናለሁ።
ፖሊስነት ከራስ በላይ ለሕዝብና ለሀገር ቅድሚያ የሚሰጥ የሙያ ተግባር ነው። ለዚህም ነው በወጣትነት ዕድሜ ከሌላ ስራ ይልቅ ፖሊስነትን መርጠው በውጣ ውረድ ውስጥ የሚያልፈውን ስልጠና ወስደው ወጣቶች ወደ ፖሊስ ሙያ የሚቀላቀሉት። ዛሬ ላይም እናንተም ያረጋገጣችሁት ይህንን ነው። ፖሊስነት ከራስ ጥቅም በላይ የሕዝብን እና የሀገርን ጥቅም የማስቀደም ኃላፊነትን የመቀበል ብዙዎች ሳይሆኑ ጥቂቶች የሚደፍሩትና በጽናት የሚቆሙለት ሙያ ነው። ከለውጡ ወዲህ መንግስት በሰጠው ከፍተኛ ትኩረት የጸጥታ መዋቅርን ሪፎርም በልዩ ሁኔታ በመምራት አንዱ የሆነውና በለውጡ የታቀፈው የኢትዮጵያ ፌዴራል ፖሊስም ለውጡን በከፍተኛ ኃላፊነት በመቀበል አዲስ ተቋማዊ መዋቅር በጥናት ላይ ተመስርቶ ተግባራዊ በማድረግ አዳዲስ የወንጀል መከላከል ስራዎችን በመጀመር እና በመተግበር የነበሩትንም በአዲስ መልክ በመከለስ የማድረግ አቅሙን በሰው ኃይል፣ በትጥቅ እና በሎጂስቲክስ በማሟላት ትላልቅ አገራዊ ግዳጆችን እየተወጣ ይገኛል። የዛሬ ተመራቂ የኢትዮጵያ ፌዴራል ፖሊስ እና የሶማሌ ክልል ፖሊስ ኦፊሰሮች ከሁሉም የኢትዮጵያ ብሔር ብሔረሰቦች ተመልምላችሁ ረጅም ጊዜ የፈጀና በቂ ወታደራዊ ስልጠና ወስዳችሁ ለዛሬ ምርቃት የበቃችሁ በምትመደቡበት ሁሉ የሕዝባችሁን ሕይወትና ንብረት እንዲሁም እነዚህን የኢትዮጵያ ጠላት የሆኑ የሽብር ኃይሎችን በተባበረ ክንዳችሁ ከሌሎች ወንድሞቻችሁ ጋር በመሆን የሕዝባችንን ጠላቶች እንድታጠፉና ሀገራችንን ወደ ጀመረችው እድገትና ብልጽግና እንድትመልሱ የበኩላችሁን እንድትወጡ ጥሪ ማቅረብ እፈልጋለሁ።
ሰልጣኞች እንግዲህ በስልጠና ቆይታቸው የተለያዩ ወታደራዊ ስልጠናዎችን ሲወስዱ ቆይተዋል። በተለይም ደግሞ በአካል ብቃት ብቁ ሆነው ወቅቱ የሚጠይቀውን ፈተና በብቃት መወጣት የሚችሉ ሆነው በብቃት እንዲወጡ ሲባል በርካታ ስልጠናዎችን ሲወስዱ ከኛ ጋር ቆይተዋል።
በሀገራችን የሚታዩ አንዳንድ ወንጀሎችን በብቃት ይከላከላሉ ብለን እናስባለን። ከሰልጣኞቹ የሚጠበቀው በትክክል ወንጀልን በብቃት መከላከል ስራ እንዲሰሩ፣ ለዛም የሚጠቅሙ ስልጠናዎችን በሚገባ ተከታትለዋል።
እነዚህ ሰልጣኞች የተቋሙን ራዕይ ከማሳካት ሀገሪቱ የጀመረችውን የእድገትና የብልጽግና ጉዞ ደግፎ ከመሄድ አንጻር እንግዲህ የሚጠበቅባቸው በተሰጣቸው የፖሊሳዊ ተልዕኮ በብቃት መወጣትና ሀገራቸውን በመውደድ በሀገር ፍቅር ስሜት የቀጣይ ተልዕኳቸውን በብቃት መወጣት እንዳለባቸው መልእክት ማስተላለፍ እፈልጋለሁ።
የሰው ኃይሉ በተጠናከረ መልኩ ሂዶ ያንን ቦታ ሊሸፍን ይችላል። ሌላ በሰው ኃይል በተለያዩ ሙያተኞችም ያሉበት ነው። ተቋሙ ያለበትን ክፍተቶች በየሁሉም በየተማረበት ሙያ በመግባት ያንን ያሟላሉ ብለን እናስባለን።
በአንድ አይን በማየት አስፈላጊውን የሆነ እርዳታ ማድረግ በአንድ አይን እያየሁኝ ሀገሬንም ማስጠራበትበት ሁኔታ ነው።
የብሔር ብሔረሰቦችን አንድነት፣ ውስጣዊ ጥንካሬውን በዚህ በፖሊስ ሙያ ውስጥ እና በስልጠና ባሳለፍኩት ሂደት ውስጥ በጣም ይህን እንትን አይቼዋለሁ። የብሔር ብሔረሰቦችን እኩልነት እና የአብሮነት መኖርን፣ ኢትዮጵያ የብዙሃነት መኖሪያ ሀገር መሆኗን አዎ አይቻለሁ።